ፉፉ ወንድሜ እንኳን ደስ አለ፣ 100K ገብታል። እንግዲህ thumbnail ኡን የሰራሁት የዚህን ቀን post ያደረገ ቀን ነበር፣ ግን ደግሞ አልተመቸኝም፣ አልሰራውም ማለት ነው። ከጠላቶቼ በላይ ወዳጆቼን ለሰጠኸኝ አልሐምዱሊላህ። I have respect for all of my family, thanks ብሏል ማለት ነው። ያው እንግዲህ everyone ማለት ምንድነው፣ ሁሉም ሰው የፈለገውና ደስ ያለውን ነገር የመከተል ሙሉ መብት አለው። ነገር ግን አንዳንድ ሰዎች አንድ ሰው ስትከተሉ አንድን ሰው ጥላችሁ መሆን እንዳለበት የምታምኑ ሰዎች አላችሁና ከዛ አመለካከታችሁና ከዛ ህሊናችሁ ብትወጡ ባይ ነኝ። በተረፈ ስለ ልጁ ደግሞ እንግዲህ post ያደረገዋለ ልጁ ውሃ እያጠጣቸው ምናምን እየተሯሯጡ እየተጫወቱ short video ላይ ለቋልና ያው ሙዚቃውም ድርጊቱም መጨረሻ ላይ ደግሞ ከቪዲዮ መጨረሻ ላይ የጻፋቸው ጽሁፎች እውነት ለመናገር ልብን ይነካሉ። ናፍቀሽኛል ሁላ ይላልና ያው እዚህ ምድር ላይ መጀመሪያ ልጅ ሳትወልዱ never ምንም ላይመስለን ይችላል። ነገር ግን ልጅ ስንወልድ ደግሞ ልጅ ልንወድ እንችላለን። ሳንወልድ ስንወልድ ደግሞ የመውደዳችን እጥፍ እጥፍ ሆኖ ደግሞ እና እንስፍስፍ አንጀት የሚባል ታውቃላችሁ፣ ልክ እንደዛ ሊሆን ይችላል ማለት ነው። እና እንግዲህ ፍቅርና ፉፉ እግዚአብሔር ብሎላችሁ አንድ ላይ ብትመጡ ማለት ልጃችሁን ብታሳድጉ ባይ ነኝ፣ እንደኔ ማለት ነው። ወልዶ መለያየት በጣም ከባድ ነው። በተለይ ለልጅ። ልጅ አንድ ቀን ከእናቱ አንድ ቀን ከአባቱ ሊል ይችላል። አንዴ አባቱ ሊናፍቅ ይችላል። አንዴ ልጅ ማን ነው አንዴ እናቱን አንዴ አባቱን ብቻ በጣም ከባድ ነው እውነት ለመናገር። እና ፉፉ congra ብያለሁ። ፍቅርም አንተም ባላችሁበት ሰላም ሁኑ። ሁሉም ሰው ፍቅርን ወደደ ፍቅር መውደድ ይችላል። ፉፉን ወደደ ፉፉን መውደድ ይችላል። ከዛ ውጭ ግን ፍቅርን ስትወዱ ፉፉን ጥላችሁ አይደለም። ፉፉን ስትወዱ ፍቅርን ጥላችሁ አይደለም። ፉፉ ቤት ሄዳችሁ ስለ ፍቅር መጥፎ ነገር፣ ፍቅር ቤት ሄዳችሁ ስለ ፉፉ መጥፎ ነገር big shame፣ ይደብራል። በቃ ሁለታቸውን ከወደዳችሁ ሰየው ውደዱ፣ ካልሆነ ግን አንዳቸውን ይዛችሁ መሄድ ትችላላችሁ ማለት ነው። በተረፈ እንግዲህ ያው የምታምነው አምላክ ይጠብቅህ፣ ልጅህንም ያው እንግዲህ እሱ ይጠብቅልህ። ብቻ ከባድ ነው ስሜቱ እና ምንም መፍረድ አንችልም። እና እንኳን ደስ አለ፣ እግዚአብሔር ከዚህ በላይ ከፍ ያድርግህ። በርታ ወንድሜ፣ ይህንን ማለት ነው የምችለው። እና አንዳንድ ሰዎች የሆነ ነገር ያለው ስለዚህ ከዛ ነገራችሁ ተቆጠቡ ለማለት ነው ይህን ቪዲዮ የሰራሁት ማለት ነው። ወይም ደግሞ ልሰራው የፈለግኩትና ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.